እነዚህ መረጃዎችን እንደገና አሁን ዛሬ ስታያቸው አንዳንድ ነገሮች ላይ ተሳስቼ ነበር ወደሚል አልመጣህም ወይስ ምንድን ነው? እነዚህን ካያቸው በኋላ
ይሄ ነው የሰማነውን ይዘን ሰው ላይ የሆነ ነገር ለመደምደም የሚያስፈራኝ እሱ ነው። ለምን ራሳቸው ከሳሾቹ እንዲሆንኩኝ እንደዚህ ተበደልኩኝ የሚሉት ሰዎች ራሳቸው ተመልሰው እንዲህ ተደርጌ ነው። ስለዚህ የሚባለውን ሁሉ አሜን ብዬ አልቀበልም።
ለምሳሌ እናንሳቸው የተነገሩ ነገሮች ስለሆኑ በሚዲያም የወጡ ነገሮች ስለሆኑ
እንትን እንዳልል አሁን በእጄ ስላልያዝኳቸው ነገሮቹን ምናልባት እኔም እንዳልሳሳት ሌሎችንም ሰዎች እንዳላስት ብዬ ነው እንጂ አሉ እንደዚህ አይነት ነገሮች። ጉድለት የሚታይበት area ሊኖራቸው ይችላል በአገልግሎታቸው። በእኔ አገልግሎት ጉድለት እንዳለ ሁሉ በእነሱም አገልግሎት ጉድለት ሊኖር ይችላል። ከኖረ ነጥለን አውጥተን አንጥረን አውጥተን ያንን ድካማቸውን ለማቅናት።
ግን አሁን እየሰማን ያለነው ነገር ጆሮን ጭው የሚያደርግ፣ በቤተ ክርስቲያን ውስጥ ተሰምቶ የማይታወቅ፣ ወንጌልን ሰው እንዳይሰማ የሚያደርግ፣ ቤተ ክርስቲያን የሚያሰድብ ነገር እየሰማን ነው።
እውነት ነው።
እኔ ጋሽ በቄ አሁን እኮ ትናንትና በቴሌቪዥን ስለተላለፈ ወይ በሬዲዮ ስለተላለፈ አይደለም ችግር ወደ ብርሃን የመጣው፣ የብዙ ዓመታት ውጤት ነው እኮ። ኤግዚቢሽን ማዕከል ናና ቁምና አገልግል ብላ ጋበዘችኝ። ታዋቂ የምትባል እኮ አገልጋይ ጠርታኛለች። አልቆምም ብያለሁ። አልቆምም እኮ ያልኩት ለምን መሰለህ? ከሆነ መጀመሪያ ላይ ሂደህ በቀጥታ የምትናገር ከሆነ ይህን ልትናገር ትችላለህ። ግን አንዳንዱ ነገር ላይ እኮ መምረጥ አለብን። ለምን ትቆማለህ?
እሺ ማጠቃለል ነው። አሁን ጊዜያችን
እንትን ላድርግ። የተነሳንበትን አንርሳ። እግዚአብሔርማ ቢረዳህ አንተ ቢረዳህ አሁን እነዚህን ልጆች ራሳቸውን ማቅረብ ብቻ
ሞክር ያለው ላገኛቸው ሞክር ያለው የአንዳቸው ስልክ አይነሳም፣ የአንዳቸው ደግሞ ስልክ ከነጭራሹ አይሰራም። ዋናው የዚህ ፕሮግራም ዓላማ ለሕዝቡ ግንዛቤ ማስጨበጥ፣ ጫፍ ማስያዝ እንጂ ነገሩ ተወርቶ ብቻ እንዲቀር አይደለም።